ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ከተለያዩ ምንጮቻችን የደረሱንን እስካሁኗ ሰዓት ድረስ ያሉትን መረጃዎች ይዘን መጥተናል። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን like በማድረግ ይጀምሩት። አብራችሁን ቆዩ። ወልዲያን አሰፍስፎ ለመቀራመት የመጣው የህወሓት ወራሪና ዘራፊ ኃይል በጀግናው የአገር መከላከያ ሰራዊት፣ አማራ ልዩ ኃይልና ፋኖ የተከፈተበትን ፈጣን የመልሶ ማጥቃት እርምጃ መቋቋም ባለመቻሉ የጣለውን ጥሎ ከአልውሃ ተጠቃሎ ሮቢትና አካባቢዋ ላይ መድረሱ ታውቋል። የውጭ ወያኔዎች እየተባሉ የሚጠሩት የአጥፊውን ቡድን አጀንዳ የሚከላከሉት የአሸባሪ ህወሓት አፈቀላጤዎች በጀግናው መከላከያ ሰራዊትና ጥምር ኃይሎች ፊት የሚቆም አንዳችም ምድር ኃይል የለም ሲል የመከላከያ ሰራዊት በትስስር ገጹ አስፍሯል። ከወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የጸጥታ ምክር ቤት በወቅታዊ ጉዳይ የተሰጠ መግለጫ። በኦሮሚያ ክልል በሆሮ ጉድሩ ወለጋ በተለያዩ ወረዳዎች ውስጥ የሚኖሩ አማሮች የድረሱልኝ ጥሪ እያሰሙ ነው። ወልዲያን አሰፍስፎ ለመቀራመት የመጣው የህወሓት ወራሪና ዘራፊ ኃይል በጀግናው የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ የተከፈተበትን ፈጣን የመልሶ ማጥቃት እርምጃ መቋቋም ባለመቻሉ የጣለውን ጥሎ ከአልውሃ ተጠቃሎ ሮቢትና አካባቢዋ ላይ መድረሱ ታውቋል። ጎቤና አካባቢውን በባለድሉ ጥምር ጦር ቁጥጥር ስር መሆናቸውን ለማወቅ ተችሏል። በሐራ በኩል ወደ ወርቄ ለመሄድ የነበረውም መቀልበሱም ተሰምተናል። መንግስት የሰሜኑን ጦርነት በሰላም ለመፍታት የተለያዩ የሰላም አማራጮችን በማቅረብ ጥረት ሲያደርግ ቆይቷል። ይሁንና አሸባሪ ህወሓት የቀረበለትን የሰላም ጥሪ ወደ ጎን በመተው የተለያዩ ትንኮሳዎችን ሲፈጽም ቆይቶ ባለፈው ሳምንት በተለያዩ አካባቢዎች ጥቃት በመፈጸም የሰብአዊ ተኩስ አቁሙን ጥሷል። ቡድኑ ጥቃት በሰነዘረበት ቅጽበት ተከበብኩ፣ ትግራይ ጥቃት ተሰነዘረባት በሚል የተካነበት የሐሰት ፕሮፓጋንዳውን እየነዛ ነው። ከዚህ ቀደም የሽብር ቡድኑ የሐሰት መረጃዎች ሲያሰራጩ የነበሩ የውጭ ደጋፊዎቹ ከሰሞኑ ከያሉበት ብቅ ብቅ በማለት በተለመደ ተግባራቸው ቀጥለዋል። ለመሆኑ በእያንዳንዶች የውጭ ወያኔዎች እየተባሉ የሚጠሩት የአጥፊውን ቡድን አጀንዳ የሚከላከሉት የአሸባሪ ህወሓት አፈቀላጤዎች እነማን ናቸው? አንደኛ፣ ማርቲን ፕላውት። እንግሊዛዊው ማርቲን ፕላውት በአፍሪካ ጉዳዮች ላይ ትንታኔ የሚሰራ ጋዜጠኛ ነኝ ሲል ራሱን ይጠራል። በእንግሊዝ በሚገኘው የኮመንዌልዝ ኢንስቲትዩት ባልደረባ እንደሆነም ይገለጻል። ከዚህ ቀደም በቢቢሲ ዓለም አቀፍ መገናኛ ብዙኃን በጋዜጠኝነት ሰርቷል። ማርቲን ፕላውት አሸባሪ ህወሓት የሚፈጽማቸውን ተግባራት ምክንያታዊነትና ህጋዊ ናቸው በሚል የቡድኑ እኩይ ስራ እንደ ትክክለኛ እርምጃ እንዲቆጠሩ ከሚጽፋቸው ጽሁፎችና ንግግሮች መረዳት ይቻላል። ሁለተኛ፣ ራሺድ አብዲ። ራሺድ አብዲ በትውልድ ሶማሊያ የሆነ የኬንያ ዜግነት ያለው ሲሆን ኢንተርናሽናል ክራይሲስ ግሩፕ በሚባለው ዓለም አቀፍ ድርጅት ውስጥ የአፍሪካ ቀንድ ጉዳዮች ተንታኝ እንደነበር መረጃዎች ያሳያሉ። በአሁኑ ወቅት የራሱን የአፍሪካ ቀንድ ጉዳዮች ተንታኝ ነኝ እያለ ይጠራል። ራሺድ አብዲ በሰሜኑ የኢትዮጵያ ክፍል የተጀመረውን ጦርነት ተከትሎ አሸባሪ ህወሓት የሚደግፉ የተለያዩ መረጃዎች በማህበራዊ ትስስር ገጹ ላይ በማስፈር ለቡድኑ ድጋፉን እየገለጸ ይገኛል። ሶስተኛ፣ ዊሊያም ዳቪድሰን። ዊሊያም ዳቪድሰን በኢትዮጵያ ኢንተርናሽናል ክራይሲስ ግሩፕ ከፍተኛ ተመራማሪ ሆኖ ይሰራ ነበር። የሰሜን ኢትዮጵያ ጦርነት ከተከሰተ ጊዜ አንስቶ የሚያንጸባርቃቸው ሀሳቦች አሸባሪ ህወሓትን የሚደግፉ ናቸው። የብሉምበርግ የኢትዮጵያ ወኪል ሆኖ በሰራበት ወቅትም የህወሓት ቡድን በደሎችና ግፎችን እየቀባባ መልካም ገጽታ ሲሰጥም እንደነበር ይታወቃል። በኢትዮጵያ ወቅታዊ ሁኔታ ላይ በዓለም አቀፍ መገናኛ ብዙኃን ላይ የሚደረጉ ውይይቶች የሚያደርገው ክርክር የህወሓት ጠበቃና አፈቀላጤ መሆኑን በግልጽ የሚያሳይ ነው። በአጠቃላይ የአሸባሪ ህወሓት አፈቀላጤዎችና ጀሌዎች ለቡድኑ ጥብቅና በመቆም የሚያሰራጫቸው መረጃዎች ዓለም አቀፉ ማህበረሰብ በኢትዮጵያ ጉዳይ ላይ የተሳሳተ ምስል እንዲይዙ እያደረገ ነው። ይህ የሐሰተኛ ፕሮፓጋንዳ ስራቸው በመንግስት፣ በዲያስፖራው፣ በኢትዮጵያ ወዳጆችና በኢትዮጵያ ተቆርቋሪዎች ሲጋለጥ የቆየ ሲሆን አሁንም የሚፈበረኩት ውሸቶች በትክክለኛ ማስረጃና እውነት እየተዋጠ ነው። የኢፌዴሪ መከላከያ ሰራዊት ዛሬ በማህበራዊ ትስስር ገጹ ባወጣው መረጃ በጀግናው መከላከያ ሰራዊታችንና ጥምር ኃይሎቻችን ፊት የሚቆም አንዳችም ምድራዊ ኃይል የለም ብሏል። የማንጨበጥ ነበልባል እሳት ነን። ለጠላታችን ፍሙ ከርቀት ይፋጃል፣ ብረት ያቀልጣል። ክንዳችን ኢትዮጵያ በደም ደምቃ በአጽማችን ፍላጻ ተማግራ እንደታፈረች እንድትኖር ከዘመን ዘመን ተከብራ። ይህ ስንኝ ከጀግናው መከላከያ ሰራዊት መሪ መዝሙር ላይ ተቀንጭቦ የቀረበ ነው። ሰራዊቱ የተሰጠውን ግዳጅ በአስደናቂ ብቃት ፈጽሞ የሚያሳይ ከፍተኛ ወታደራዊ የማድረግ ብቃት ያለው የዘመኑን የጦርነት የማረማመድ ስልት በስነ ልቦናዊና ሞራላዊ ዝግጁነት ጠንካራ የአሸናፊነት መንፈስ የታጠቀ ነው ሲሉ ተናግረዋል።
የውጭም ይሁን የውስጥ ጠላቶች በከንቱ ይዳክራሉ እንጂ ከአይበገሬው ጀግናው መከላከያ ሰራዊትና ጥምር ኃይሎች ፊት የሚቆም አንዳችም ምድራዊ ኃይል የለም ብሏል። ከወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የጸጥታ ምክር ቤት በወቅታዊ ጉዳይ የተሰጠ መግለጫ። እንደሚታወቀው ሀገራችን ኢትዮጵያ ፈተናዎችን በድልና በብቃት በብልሃትና በጥበብ አሸባሪውን ትህነግና ታሪካዊ ጠላቶችን እያሸነፈች የምትሻገር እንጂ በፈተናዎች ብዛት ተደናቅፈን የምንወድቅ ኢትዮጵያውያን አይደለንም። ምክንያቱም እኛ ኢትዮጵያውያን ለሰላም የሚዘረጉ እጆች ያለን እንጂ ኢትዮጵያን ለማፍረስ የሚመጣ ማንኛውም የሰማይም ይሁን የምድር ኃይል ሽንፈትና ውርደትን ተከናንቦ የሚመልስ ታሪክ ያለን ሕዝቦች መሆናችን የአደባባይ ምስጢር ነው። ስለሆነም ኢትዮጵያዊነት የአሸናፊነት ምልክት በመሆን አሁናዊ የአሸባሪው ትህነግ ሶስተኛ የጦርነት ትንኮሳ የመጨረሻው መሞቻው ጊዜና የኢትዮጵያውያንና ኢትዮጵያውያን የድልና የትንሣኤ ጊዜ ነው። ስለዚህ ወራሪው ቡድን የተሰጠውን የሰላም አማራጮችን እያጨናገፈ እያፈረሰ በትግራይ ሕዝብ ጫንቃ ላይ ተጣብቆ ደሙን እየመጠመጠና በዕውር ድንበር ጉዞን ለመኖር የአማራና የአፋር ክልሎችን በመውረር በማዋረድ ኢትዮጵያን ማፍረስ የሚል ሰይጣናዊ ግብን ለማሳካት በሕዝባችን ያልፈነቀለው የሴራ ድንጋይና ያልፈጸመው ደባ የለም። ስለሆነም የተከበራችሁ የጸጥታ ጥምር ኃይሎች፣ የፖለቲካ አመራሮችና መላው ሕዝባችን ዛሬም እንደ ትላንቱ የማያዳግም እርምጃ በአሸባሪው ትህነግና በታሪካዊ ጠላቶቻችን የመረረ ጥላቻ ይዘን የመረረ የምታሳረፈንና ሁለንተና የተከበረችና የታፈረች ሀገር ለመገንባት የሚከተሉትን ተግባራት እንድንሰራ። ሁሉም ወረዳዎችና ከተሞች ከመንግስት ተሽከርካሪ ውጪ የተሽከርካሪ እንቅስቃሴ ከጠዋቱ 12 ሰዓት እስከ ምሽት 1 ሰዓት ብቻ እንዲሆን የወሰነ መሆኑ ታውቆ ይህንን ተላልፎ የተገኘ የተሽከርካሪ ባለንብረትና አሽከርካሪ ሕጋዊ እርምጃ እንደሚወሰድበት አሳውቋል። መላው የዞናችን ሕዝብ ከዚህ በፊት በተደራጀበት የመንግስት አደረጃጀት መሰረት አካባቢውን ከሰርጎ ገብና ከውስጥ ባንዳ ያለሰለሰ ትግል በማካሄድ ከጠላት አስተሳሰብና ተግባር የጸዳ አካባቢ እንድታደርጉ ጥሪያችንን እናቀርባለን። ማንኛውም ሀገሩ እንዳትፈርስና በጠላት እንዳትወረር የሚፈልግ ሰው ሁሉ ጸጉረ ልውጥ ሲያገኝ በፍጥነት በአካባቢው ለተሰማራው የጸጥታ መዋቅር እንዲጠቁምና ወደ ህግ አካላት እንዲያስረክቡ ጥሪያችንን እናቀርባለን። አራተኛ፣ በወረዳ የቀበሌ ከተሞችን ጨምሮ ባለሆቴሎች፣ ባለምግብ ቤቶች ማንነቱ ወይም አድራሻው ያልታወቀ ሲያጋጥም ለሚመለከተው የጸጥታ አካል እንድታስረክቡ። አምስተኛ፣ በተለይ በከተሞች አካባቢ ተከራይተውና አከራይተው የሚኖሩ ዜጎች በፍጥነት ተመዝግበው በአቅራቢያ ላለው የጸጥታ ተቋም ሪፖርት እንድታደርጉ። ስድስተኛ፣ በዞናችን ጠላት የሚኖርባቸው አጎራባች ወይም አዋሳኝ ቦታዎች ቀይ መስመር መሆናቸው ታውቆ በእነዚህ አካባቢ የእርሻና እርባታ ያላቸው አልሚዎቻችን ከጠዋቱ 12 ሰዓት እስከ ቀኑ 12 ሰዓት ብቻ እንቅስቃሴ የምታደርጉ መሆኑን እያሳሰብን ለጉልበት ስራ የምትወስዷቸው አካላት ማንነት በማረጋገጥ ለሚመለከቱ የጸጥታ አካላት መዝግባችሁ የምትሰሩ ሆኖ ይህንን የተላለፈ ባለሀብትም ይሁን ወኪል በሕግ ይጠየቃል። ሰባተኛ፣ በዞናችን በሁሉም አካባቢዎች የሰው እንቅስቃሴ እስከ ምሽቱ 3 ሰዓት ብቻ መሆኑ ታውቆ የእነዚህን ክልከላቸው የሚተላለፍ አካል ላይ ሕግ እንዲያስከብር ለጸጥታ መዋቅሩ ትዕዛዝ ተሰጥቷል። ስምንተኛ፣ በሁሉም የዞኖች አካባቢዎች አዲስ መታወቂያ እንዳይሰጥ ተከልክሏል። ዘጠነኛ፣ በዞናችን ውስጥ ያለ የታጠቀ ኃይል በሙሉ ካለበት ወረዳ፣ ከተማና ቀበሌ አስፈላጊውን ወታደራዊ ዝግጅት አድርጎ እንዲጠብቅ ታዟል። አስረኛ፣ መላው የዞናችን ሕዝብ ለጸጥታ ጥምር ኃይሎች የተለመደውን ደጀንነቱን በአስተማማኝነት እያጠናከረ እንዲሄድ ጥሪያችንን እናቀርባለን። ኢትዮጵያ እያሸነፈች ትሻገራለች። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የጸጥታ ምክር ቤት፣ ሴቲት ሁመራ። በኦሮሚያ ክልል በሆሮ ጉድሩ ወለጋ በኡሙር ወረዳ፣ በሃሮ ወረዳ፣ በጃርደጋ ጃርቴ፣ በከሪሙ፣ በደንጎሮና በተለያዩ ወለጋ ውስጥ የሚገኙ ወረዳዎችና አጠቃላይ ወለጋ ውስጥ የሚኖሩ አማሮች የድረሱልን ጥሪ እያሰሙ ነው። መከላከያ ቦታውን ለቆ በመውጣቱ ምክንያት አሸባሪው የኦነግ ሸኔ ታጣቂ ወለጋ ላይ ሰፊ ጥቃት እየፈጸመ ይገኛል። ሰኞ አገምሳ ወረዳ ላይ የሚኖሩ አማሮችን ጨፍጭፏል። እናም በአሙሩ ወረዳ ውስጥ የሚገኙ አማሮች ላይ ከባድ ተኩስ ነው ያለው። ብዙ አማሮችም መሞታቸውን ነዋሪዎች ለግሎባል ሚዲያ አሳውቀዋል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን YouTube channel subscribe በማድረግና የደውል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን እንዲሁም የተለያዩ ፕሮግራሞችን ባሉበት ሆነው እናደርሳለን። ተከታተሉን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።